ጥሩ 7 ዓመት በተስፋ የጠበቅሽው ፍቅረኛሽ ድንገት ተነስቶ አላገባሽም ሲልሽ በሰዓቱ ምን ነበር የተሰማሽ?
ይሄ እንኳን የሚመለከት አይመስለኝም።
ምክንያቱም ታውቂዋለሽ ማለት ነው?
አውቃለሁ። እኔ ነኝ ምክንያቱ።
ይህችን ትወዳለች ባዩሽ። እንዴት?
እየሰማኝ ነው አጎቴ። በቃ ይቅር ብያለሁ። እግዚአብሔር ምስክሬ ነው። ከልቤ ይቅር ብያለሁ።
ድንገት የገባችበት የጠፋችው ልጃቸውን ላገኘ ወይም ለጠቆማቸው ቤተሰቦቿ ወረታ እንደሚከፍሉ ገልጸዋል።
የትምህርት ቤት ጓደኛዬ የምላችሁ እሷ ነች።
በሞትኩት። አይዞሽ በቃሽ።
Hello። አዎ ይኖራል። እርስዎም ማን ልበል? አገናኘዎታለሁ፣ ግን ማን ልበለው? ኦ እሺ፣ አንዴ ይጠብቁ።
Hello
አንዱዬ።
Jesus ቤዚ፣ የት ነው ያለሽው?
ከእኔ ጋር ነች። እኔ ጃንጎ ነኝ። ምን ነው ዝም አልክ? አላወከኝም እንዴ?
ኧረ አውቄያለሁ፣ ግን ማለት የት ነው ያለችው ልጄ?
የት ነች ትላለህ እንዴ? ከእኔ ጋር ናት አልኩህ እኮ። ድምጿን አሰማው አይደለም እንዴ?
አሰማኝ፣ እንደገና አሰማኝ። ልጄ የት ናት?
አሁን ረጋ በልና የምልህን በደንብ አድምጥ።
እሺ እሺ።
መክሬ ነበር፣ አልሰማ ብለህ አሁን እጄ ላይ ወድቀሃል።
ኧረ በፈጠረ አንተ ሰው፣ አሁን ልጄ የት ናት?
ልጅህን ማግኘት ከፈለግህ ያለምንም አንጃ ግራንጃ የምልህን ታደርጋለህ።
አዎ አደርጋለሁ። ምንድን ነው እሱ? ምን ላድርግ? በእናትህ ንገረኝ። የፈለግከውን አደርጋለሁ፣ የፈለግከውን።
ረጋ በል። በፊት ነበር እንደዚህ መሰልጠን።
እሺ እሺ። አሁን ምን እንዳደርግ እንደምትፈልግ እኮ ነው ንገረኝ አልኩ።
የነገው ሰርግን ሰርዝ።
እ ምን አልከኝ? ሰርግ?
አዎ፣ የነገው ሰርግን ሰርዘው።
ሰርዘው? ሰርዘው ማለት?
ሰርዘው ማለት ሰርዘው ማለት ነው። አይ ካልክ ደግሞ የነገው የሰርግ ቀን የለቅሶ ቀን ይሆናል።
ቆይ ቆይ እሺ፣ ቆይ፣ አሁን ልጄ የት ናት ማለቴ?
አትንተባተብብኝ። ሰርግህን መሰረዝን ሳውቅ ልጅን እመልስልሃለሁ። አይ ካልክ ደግሞ አናቷን አፍርሼ ጫካ ውስጥ እጥልልሃለሁ።
ጉድ! ከ800 ሰው በላይ የተጠራበት ሰርግ እኮ ነው። ያ ሁሉ ወጪ የፈሰሰበትን ሰርግ መሰረዝ እንዴት ይታሰባል እንዴ? ሰውስ ምን ይላል?
ሲመስለኝ ሆነ ብሎ ለማስፈራራትና ሽብር ለመፍጠር እንጂ ደፍሮ እንኳን አያደርገውም።
አአ እንደሱ አይባልም። ደፍሮ ቢያደርገውስ? ልጅቷን ማን ነው ከሞት የሚያስነሳት?
ኧረ እንደው የት ይሆን የደበቃት ይችን አንድ ፍሬ ልጅ?
ውይ አንቺ ደግሞ መደበቂያ ምን ይቸግረዋል? አዲስ አበባ እኮ ባህር ነው። እንኳን ሰው ባቡር መደበቅ ትችያለሽ።
እኔ የምለው እሺ የሰርጉስ ቀን ተሰረዘ እንበል፣ እንዴት ነው ለተጠራው ድምተኛ ሁሉ የሚነገረው?
እኮ ሙሉ ከተማውን እየተዞረ አሎ አሎ አይባል ነገር ጥሪው ለነገ ነው። ምን ጊዜ አለ?
ወይ ካልሆነ ራቅ ያለ አካባቢ ፈልጎ ማዘጋጀት ነዋ።
ከዚያስ?
ከዛማ ለሰውየው ተሰርዟል ብሎ መንገር በምን አባቱ ያውቃል?
እንዴት ነው ችግሩ ያልገባ? ዛሬ በዛሬ አዳራሽ ተገኝቶ ተዘጋጅቶ እቃ ተጋግዞ እንዴት ሊሆን ይችላል?
አድርስ እኮ ነው።
ኧረ እንዴት ያለ ሰይጣን ነው! ሰው እንደዚህ ያለ ነገር ያስባል?
ኧረ ምን ጉድ አመጣህብኝ ፈጣሪ! ኧረ ምን ይሆን አጣቴ? ኧረ ምኑን ያመጣብኝ ፈጣሪ! ኧረ ምንድን ነው ያደረኩ አምላኬ? ኧረ ማነው የረገመኝ? ጉድ ነው ጉዴ፣ ጉዴ ነው ጉዴ ጉዴ!
እማ
ልጄ የት ነሽ ልጄ?
ኧረ እባክሽ እንደዚህ አትሁኝማ። እንኳንም በህይወት መኖሯ ታወቀ።
አንጀቴ አንጀቴ ልጄ ልጄ ልጄ
ረጋ በይ እስቲማ።
ይህ ሰውዬ እብድ ነው አንዱዬ።
ልጄ!
እንዲሁ ለማስፈራራት ሲል እንዳይመስል ያለው አማራጭ ሰርጉን መሰረዝ ብቻ ነው።
ሰርጉን መሰረዝ መጨነቀኝ ሳቢ፣ ግን ከዛ በኋላ ልጄን ለማግኘት ማረጋገጫ አለ።
ምንም ይሁን ምን መጀመሪያ ማድረግ ያለብን ሰርጉን መሰረዝ ብቻ ነው። ጊዜ የለንም አንዱዬ፣ ጊዜ የለንም።
ኧረ ምነው ፈጣሪ ምን አረግኩ? ልጄ ተወኝ ልጄ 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 ነው ልጅ ልጄ የት ነሽ ልጄ? አምሮቴ ናፈቅሽኝ ልጄ ናፈቅሽኝ።
ኧረ እባክህ ቢላ፣ ኧረ እባክህ የሆነ ነገር አድርግ።
ምን አባቴ ላድርግ ሰርኪ፣ ግራ ገባኝ እኮ።
ቢያንስ ለትላንትናዎቹ ፖሊሶች ለምን አትደውልላቸው?
ብደውልላችሁ ምን ዋጋ አለው? ምን ተአምር ሊሰሩ?
ያለውን ሁኔታ ማወቅ አለባቸው። አንድ ነገር ሊያደርጉ ይችላሉ እኮ። ታዲያ እዚህ ቁጭ ብሎ የኛ መፋጠጣው ምን ትርጉም አለው?
እውነቷን ነው። አሁኑኑ ደውልና አሳውቃቸው።
Hello ነኝ። Okay በኃይሉ፣ ምን አዲስ ነገር አለ? ምን? መቼ ነው የደወለው? ስንት ሰዓት ላይ? በፍጹም እርግጠኛ መሆን አይቻልም በኃይሉ። ስለዚህ በእኛ በኩል የምንመክራችሁ ነገር ቢኖር እንደተባለው የነገው ሰርግ ይሰረዝ። አዎ፣ እኛ የራሳችንን እንቅስቃሴ እናደርጋለን። ያም ሆኖ ለልጅቷ ደህንነት ሲባል ሰርጉን መሰረዙ ይመከራል። በተረፈ ምንም አይነት አዲስ ነገር ሲኖር አደራህን ወዲያውኑ አሳውቀኝ። በጣም አመሰግናለሁ በኃይሉ። ተጠርጣሪዋን ለጊዜው አንፈልጋትም። በመታወቂያ ዋስ ትለቀቅ። እኔ እስከዛ ድረስ በዚህ ጉዳይ ላይ ከኢንስፔክተር ጋር ልወያይ። እናንተ አደርሳችኋት ተመለሱ።
አልዋሽም፣ ሀሳቡ እንኳን የኔ አይደለም።
ታዲያ የማን?
ታላቅ እህቴ ናት እንዲህ እንዲህ ብታደርግለት ለአንቺም ለህሊናሽ ጥሩ ነው ብላ ምናምን የመከረችኝ።
አይሱዙንም ግዥለትና ተኪለት ያለችው እሷ ናት።
አዎ፣ እኔማ ያ ሁሉ ብር ስመዠርጥልህ ኖሬ እንዴት ይሄን አስባለሁ?
ብትመዠርጭልኝም እኮ ለእኔ ምንም የጠቀመኝ ነገር የለም። ይልቁኑ ባይገርምሽ የመጠጥ ኮታዬን በጥፉ ነው የጨመረው።
እሷም ልክ እንደዚህ ነው ያለችው። በነገራችን ላይ የስነ ልቦና ባለሙያና አማካሪ ናት።
እግዚአብሔር ይስጣት።
ለእኔስ?
ለአንቺ ሚስትሽ ምን ነው ለእሷ ሲሰጣት የሚያልቅበትና ለአንቺ የሚሰጠው ያጣል ብለሽ ሰግተሽ ነው?
እኔ ምልህ እስቲ መቼም ያለፈ ነገር ነውና ሳትዋሽ ንገረኝ። ያለት የመጣኸው ከምር በጩቤ ልትወጋኝ ነበር ወይስ እንዲሁ ልታስፈራራኝ?
ወይ ማስፈራራት! ምሬት አፍንጫው ላይ የደረሰበት ሰው መች ማስፈራራት ያውቅና?
ውሸትህን ነው።
ኧረ ተይ፣ በኪነ ጥበቡ ነው ያተረፈሽ እንጂ።
ይሄኔ ተረስተሽ ነበር በለኛ።
ምን ነው መሲ፣ ያንን አጸያፊ ነገር በዚህ ሰዓት ማስታወስ ለምን አስፈለገ?
ያለፈ ነገር ስለሆነ ነው አልኩህ እኮ። ሁሌም ስለሚከነክነኝ እውነቱን ማወቅ ፈለግኩ።
መሲ በእናትሽ ይሄን ከመሰለ ጥሩ mood ውስጥ ወጥተን በአንዴው እዛ ውስጥ እንገባለን።
እንደዛም ከሆነ ከይቅርታ ጋር ጥያቄን ትቼዋለሁ። ለማንኛውም ዛሬ ካንተ በላይ የተደሰትኩት እኔ ነኝ። እንዴት ቅልል እንዳለኝ እንዳትጠይቀኝ።
እኔማ ከሞት የተነሳው ያህል ነው የተሰማኝ። አዳሜማ ወድቄ የምቀር መስሏት ነበር። ካሁን በኋላ ለራሴ በደንብ አውቅበታለሁ።
ብታውቅበት ነው የሚሻልህ። በነገራችን ላይ አሁን አብራ ያለችው ማናት?
ማንም ብልሽ ማንን ታውቂያለሽ?
እሺ ስሟ ማን ነው?
ስሟ ምን ያደርግልሻል መሲ? አታውቂያትም።
በእናትህ ንገረኝ፣ እንዲሁም ማወቅ ስለፈለግኩ ነው።
እሺ እነግርሻለሁ፣ ግን ምን ዋጋ አለው?
ምን ዋጋ አለው ማለት?
እነግርሻለሁ፣ ግን አታምኚኝም።
ለምንድን ነው ማላምንህ?
ማለቴ ስሟ መሰረት ስለሆነ። ይኸውልሽ አታምኚኝም አልኩሽ እኮ።
ይህች ናትና ጨዋታ።
የደወለበት ስልክ ታውቋል?
በመኖሪያ ቤታቸው ስልክ ላይ ስለደወለ ማወቅ አልተቻለም።
ኦ፣ ይህማ በጥንቃቄ እየተንቀሳቀሰ ያለ professional ወንጀለኛ ነው በለኛ።
ለነገሩ ኢንስፔክተር ቢታወቅስ ምን ዋጋ አለው?
ይኸውልህ ምን መሰለህ፣ እኛና ቴሌዎች በእንደዚህ አይነት ጉዳይ ላይ የተለየ የትብብር ግንኙነት አለን። እነሱ ስልኩ ከየት እንደተደወለ በትክክል ባያውቁ triangulation በሚሉት ዘዴ ቢያንስ አካባቢውን ማወቅ ይችላሉ። ለዚህ ነው አየህ የደዋዩን ስልክ ማወቅ አስፈላጊ የሚሆነው።
እኔማ ይሄን ስራ ልተወው አስቤያለሁ።
አታደርጊውም።
አደርገዋለሁ። እንዴት መሰለ፣ ይህን ስራ እየሰራው ከቤተሰቦቼ ጋር የተለሳለሰ ግንኙነት ማዳበር አልችልም።
ታዲያ እንደዚህ የደራልሽን ስራ ትተሽ ምን ልትሆኚ ነው?
አስበህ ከሰራበት ሁሉም ስራ ይደራል። እባክህ።
ታዲያ ምን አሰብሽ?
አሁን ለጊዜው አእምሮዬ ውስጥ እየተብላላ ያለው ሱፐር ማርኬት ነው።
አቦ ይመችሽ መሲ፣ በጣም አሪፍ ሀሳብ ነው።
ያው እንግዲህ ሁሉንም በጊዜ ሂደት እናየዋለን።
መሲ በጣም በጣም ተለውጠሻል። ጊዜ የማይሰራው ስራ እንደሌለ አሁን ነው በደንብ የገባኝ።
ከልብህ እያወራህ እንዳለህ ስለገባኝ አመሰግናለሁ። እንደምታየው ሴቶቼንም ስላሰናበትኳቸው ብቻዬን ነኝ። ከዚህ በላይ ባላመሽና ገብቼ መኝታዬ ላይ ጧ ብል ደስ ይለኛል።
ታዲያ ገብተሽ ጧ ማለት ነዋ።
ልልማ ነው። ይኸው ቁልፉ። ሶስተኛ ወገን ኢንሹራንስ፣ ቦሎና ሊብሬው፣ ሁሉም ዶክሜንቶች እዚህ ውስጥ አሉልህ።
መሲ እንዴት እንደማመሰግንሽ አላውቅም።
ምንም ምስጋና አያስፈልገኝም። ለራሴ ስል ነው ያደረኩት። ይልቅ ለአንተ መልካሙን ሁሉ እመኝልሃለሁ።
ላንቺም መሲ።
እንዴት ነሽ? ግቢያችሁ እንዴት ያምራል!
እንዴ ገብተሽ ነበር እንዴ?
አልገባሁም። ይኸው በዚህ ይታይ የለ እንዴ? ለነገሩ ብዙ ጊዜ እኮ በዚህ አልፋለሁ፣ ግን ልብ ብዬው አላውቅም።
አጎቴ እንዴት ነው? ለውጥ አለው?
በጣም ለውጥ ቢሉሽ ለውጥ መሰለሽ።
ውይ እንኳን ደስ አለሽ።
እግዚአብሔር ይመስገን። እኔማ የሚተርፍም አልመሰለኝም ነበር።
ለምን ነበር የፈለግሽኝ?
ለአንድ ጉዳይ ላናግርሽ ፈልጌሽ ነው።
ምንድን ነው እሱ?
አባቱ አንዴ ውጪ ትቆይልን። ምን መሰለሽ ኤፍራታ፣ አንድ ነገር በጣም ስለከነከነኝ ነው ላናግርሽ ወደዚህ የመጣሁት። ሳህልን ሆስፒታል ልትጠይቂው የመጣሽ ጊዜ ይቅር ብዬሃለሁ ያልሽው ለምንድን ነው?
ትንሽ አስቀይሞኝ ነበር። ለዛ አይደለ ቤታችንም ለቅቄ የጠፋሁት።
እንዴ ተነጋግረን ተስማምተን ቤት ተከራይቼላት ነው የወጣችሁ ነው ያለኝ። ለኔ ምንድን ነው ያስቀየመሽ?
ተይው፣ እሱ አልፏል። በቃ ምን ያደርግልሽ?
እንዴት አያደርግልኝም?
ቤታችንን ጥለሽ እስከ መብረር የደረስሽበትን ምክንያት ማወቅ የለብኝም?
በቃ አልፏል አልኩሽ እኮ። ይቅርታ አድርጌልሃለሁ ያልኩትም ምናልባት ያደራ ልጁን እኔን ስላስቀየመኝ በጸጸት ይሆናል ራሱን ሊያጠፋ የሞከረው ብዬ ገምቼ።
በቃ በቃ፣ ሰርጉ ስለተሰረዘ ሁላችሁም ስራችሁን ታቆሙና አሁኑኑ አዳራሹን ለቃችሁ ትወጣላችሁ። ግር አይበላችሁ። የሆነ ችግር ተፈጥሮ ሰርጉ ለሌላ ጊዜ ስለተላለፈ ነው። በተረፈ ከሁላችሁም ጋር የተዋዋልንበት የአገልግሎት ክፍያ ስራው እንደሰራችሁ ተቆጥሮ ስለሚፈጸም ምንም ሀሳብ አይግባችሁ።
እንዴ እንዴት ነው ነገሩ? ከዛ ጊዜ በኋላ ተገናኝታችሁ አታውቁም ማለት ነው?
አናውቅም።
እና እስካሁን አንቺ የት ነበርሽ? ማለቴ ምንም ዘመድ እንደሌለሽ አውቃለሁ።
እዚያ አብራኝ የምትማር አንድ ጓደኛ አለች። እሷ ጋር ነው ያረፍኩት።
ይገርማል። ሳህሉ ራሱን እስከ ማጥፋት የወሰነበትን ጉዳይ ነው ትንሽ አስቀይሞኝ ነበር የምትይ? እስኪ ንገሪኝ፣ ምንድን ነው ነገሩ?
አልነግርሽም። እኔ ራሱ ነገሩን በስንት መከራ ነው ከውስጥ ያወጣሁት። ስለዚህ ደግሜ ላስታውሰው አልፈልግም።
ለነገሩ ምን እንደሆነ መገመት እንኳን ብዙም አይከብደኝም።
ነገሩ ምንም ይሁን ምን ከአንቺ ጋር የሚገናኝ እንዳልሆነ ግን ላረጋግጥልሽ እፈልጋለሁ።
አይ እንደዛ እንኳን እኔም አላሰብኩም። የሆነስ ሆነና ይቅር ብለሽዋል። ለምን ወደ ቤት አትመለሽም?
እሱ እንኳን የማይታሰብ ነገር ነው።
ለምን ታዲያ ይቅር ማለትሽ ምን ትርጉም አለው?
ይቅር ማለት እኮ ነገሩን መርሳት አይደለም።
ግድ የለም ኤፍራታ፣ ሲውል ሲያድር የማይረሳ ነገር የለም። ይልቅ ወደ ቤትሽ ተመለሽ።
አይሆንም።
እባክሽ።
ሙች ስለማይሆን ነው። ባይሆን አልፎ አልፎ እየመጣሁ ጠይቃቸዋለሁ።
እሱም አንድ ነገር ነው። ይብስ ተቆራርጠን ከምንቀር።
እሱን እንኳን ቃል እገባልሻለሁ።
በቃ ግቢ። ለዚሁ ነው የፈለግኩሽ።
በቃ ደህና ዋይ። አጎቴን ሰላም በይልኝ።
አልልልሽም እንዴ? በምን ምክንያት አገኘኋት ልለው ነው?
እንደሱም ከሆነ በቃ ሰሞኑን መጥቼ ጠይቀዋለሁ።
እንደሱ ይሻላል።
እሺ ሰላም ዋይ።
ይቺ ናት ጨዋታ። ምን ማለት ነው ተሰርዟል ማለት?
ተሰርዟል ማለት ሰርጉ ቀርቷል ማለት ነው።
እኮ ለምን? ምን ተፈጠረ?
ምን እንደተፈጠረ እኛ አናውቅም ጌታዬ። እኛ እዚህ ጋር የቆምነው ሰርጉ መቅረቱን ለመናገር ብቻ ነው። እናንተ እንዳትጉላሉ ነው።
ኧረ እኛ እንዳንጉላላ።
ወይኔ ጉዳችን! እንዲህም አይነት ነገር አለ እንዴ?
ከሆነስ ለምንድን ነው ቀደም ብለው ያላሳወቁን?
ምን የሚሉት ቀልድ ነው? የሻይ ቀጠሮ አደረጉስ እንደ ሰርጉ ተሰርዟል የሚሉት?
ምን ነው በመጨረሻው ሰዓት ሙሽራዋ ተገኘች እንዴ?
ሲያስጠሉ ማለት ነው የሚይዙት።
7 ዓመት በተስፋ የጠበቅሽው ፍቅረኛሽ ድንገት ተነስቶ አላገባሽም ሲልሽ በሰዓቱ ምን ነበር የተሰማሽ?
ይሄ እንኳን የሚመለከት አይመስለኝም። ምክንያቱም ታውቂዋለሽ ማለት ነው?
አውቃለሁ። እኔ ነኝ ምክንያቱ።
ይህችን ትወዳለች ባዩሽ። እንዴት?
እየሰማኝ ነው አጎቴ። በቃ ይቅር ብያለሁ። እግዚአብሔር ምስክሬ ነው። ከልቤ ይቅር ብያለሁ።
ድንገት የገባችበት የጠፋችው ልጃቸውን ላገኘ ወይም ለጠቆማቸው ቤተሰቦቿ ወረታ እንደሚከፍሉ ገልጸዋል።
የትምህርት ቤት ጓደኛዬ የምላችሁ እሷ ነች።
በሞትኩት። አይዞሽ በቃሽ።
Hello። አዎ ይኖራል። እርስዎም ማን ልበል? አገናኘዎታለሁ፣ ግን ማን ልበለው? ኦ እሺ፣ አንዴ ይጠብቁ።
Hello።
አንዱዬ።
Jesus ቤዚ፣ የት ነው ያለሽው?
ከእኔ ጋር ነች። እኔ ጃንጎ ነኝ። ምን ነው ዝም አልክ? አላወከኝም እንዴ?
ኧረ አውቄያለሁ፣ ግን ማለት የት ነው ያለችው ልጄ?
የት ነች ትላለህ እንዴ? ከእኔ ጋር ናት አልኩህ እኮ። ድምጿን አሰማው አይደለም እንዴ?
አሰማኝ፣ እንደገና አሰማኝ። ልጄ የት ናት?
አሁን ረጋ በልና የምልህን በደንብ አድምጥ።
እሺ እሺ።
መክሬ ነበር፣ አልሰማ ብለህ አሁን እጄ ላይ ወድቀሃል።
ኧረ በፈጠረ አንተ ሰው፣ አሁን ልጄ የት ናት?
ልጅህን ማግኘት ከፈለግህ ያለምንም አንጃ ግራንጃ የምልህን ታደርጋለህ።
አዎ አደርጋለሁ። ምንድን ነው እሱ? ምን ላድርግ? በእናትህ ንገረኝ። የፈለግከውን አደርጋለሁ፣ የፈለግከውን።
ረጋ በል። በፊት ነበር እንደዚህ መሰልጠን።
እሺ እሺ። አሁን ምን እንዳደርግ እንደምትፈልግ እኮ ነው ንገረኝ አልኩ።
የነገው ሰርግን ሰርዝ።
እ ምን አልከኝ? ሰርግ?
አዎ፣ የነገው ሰርግን ሰርዘው።
ሰርዘው? ሰርዘው ማለት?
ሰርዘው ማለት ሰርዘው ማለት ነው። አይ ካልክ ደግሞ የነገው የሰርግ ቀን የለቅሶ ቀን ይሆናል።
ቆይ ቆይ ቆይ፣ አሁን ልጄ የት ናት? ማለቴ
Hello ነኝ። Okay በኃይሉ፣ ምን አዲስ ነገር አለ? ምን? መቼ ነው የደወለው? ስንት ሰዓት ላይ? በፍጹም እርግጠኛ መሆን አይቻልም በኃይሉ። ስለዚህ በእኛ በኩል የምንመክራችሁ ነገር ቢኖር እንደተባለው የነገው ሰርግ ይሰረዝ። አዎ፣ እኛ የራሳችንን እንቅስቃሴ እናደርጋለን። ያም ሆኖ ለልጅቷ ደህንነት ሲባል ሰርጉን መሰረዙ ይመከራል። በተረፈ ምንም አይነት አዲስ ነገር ሲኖር አደራህን ወዲያውኑ አሳውቀኝ። በጣም አመሰግናለሁ በኃይሉ። ተጠርጣሪዋን ለጊዜው አንፈልጋትም። በመታወቂያ ዋስ ትለቀቅ። እኔ እስከዛ ድረስ በዚህ ጉዳይ ላይ ከኢንስፔክተር ጋር ልወያይ። እናንተ አደርሳችኋት ተመለሱ።
ሀሳቡ እንኳን የኔ አይደለም።
ታዲያ የማን?
ታላቅ እህቴ ናት። እንዲህ እንዲህ ብታደርግለት ለአንቺ ለህሊናሽ ጥሩ ነው ብላ ምናምን የመከረችኝ።
አይሱዙንም ግዥለትና ተኪለት ያለችው እሷ ናት።
አዎ፣ እኔማ ያ ሁሉ ብር ስመዠርጥልህ ኖሬ እንዴት ይሄን አስባለሁ።
ብትመዠርጭልኝም እኮ ለእኔ ምንም የጠቀመኝ ነገር የለም። ይልቁኑ ባይገርምሽ የመጠጥ ኮታዬን በጥፉ ነው የጨመረው።
እሷም ልክ እንደዚህ ነው ያለችው። በነገራችን ላይ የስነ ልቦና ባለሙያና አማካሪ ናት።
እግዚአብሔር ይስጣት።
ለእኔስ?
ለአንቺ ሚስትሽ። ምን ነው ለእሷ ሲሰጣት የሚያልቅበትና ለአንቺ የሚሰጠው ያጣል ብለሽ ሰግተሽ ነው?
እኔ ምልህ እስቲ መቼም ያለፈ ነገር ነውና ሳትዋሽ ንገረኝ። ያለት የመጣኸው ከምር በጩቤ ልትወጋኝ ነበር ወይስ እንዲሁ ልታስፈራራኝ?
ወይ ማስፈራራት! ምሬት አፍንጫው ላይ የደረሰበት ሰው መች ማስፈራራት ያውቅና?
ውሸትህን ነው።
ኧረ ተይ፣ በኪነ ጥበቡ ነው ያተረፈሽ እንጂ።
ይሄኔ ተረስተሽ ነበር በለኛ።
ምን ነው መሲ፣ ያንን አጸያፊ ነገር በዚህ ሰዓት ማስታወስ ለምን አስፈለገ?
ያለፈ ነገር ስለሆነ ነው አልኩህ እኮ። ሁሌም ስለሚከነክነኝ እውነቱን ማወቅ ፈለግኩ።
መሲ በእናትሽ ይሄን ከመሰለ ጥሩ mood ውስጥ ወጥተን በአንዴው እዛ ውስጥ እንገባለን።
እንደዛም ከሆነ ከይቅርታ ጋር ጥያቄን ትቼዋለሁ። ለማንኛውም ዛሬ ካንተ በላይ የተደሰትኩት እኔ ነኝ። እንዴት ቅልል እንዳለኝ እንዳትጠይቀኝ።
እኔማ ከሞት የተነሳው ያህል ነው የተሰማኝ። አዳሜማ ወድቄ የምቀር መስሏት ነበር። ካሁን በኋላ ለራሴ በደንብ አውቅበታለሁ።
ብታውቅበት ነው የሚሻልህ። በነገራችን ላይ አሁን አብራ ያለችው ማናት?
ማንም ብልሽ ማንን ታውቂያለሽ?
እሺ ስሟ ማን ነው?
ስሟ ምን ያደርግልሻል መሲ? አታውቂያትም።
በእናትህ ንገረኝ፣ እንዲሁም ማወቅ ስለፈለግኩ ነው።
እሺ እነግርሻለሁ፣ ግን ምን ዋጋ አለው?
ምን ዋጋ አለው ማለት?
እነግርሻለሁ፣ ግን አታምኚኝም።
ለምን?
አትንተባተብብኝ። ሰርግህን መሰረዝን ሳውቅ ልጅን እመልስልሃለሁ። አይ ካልክ ደግሞ አናቷን አፍርሼ ጫካ ውስጥ እጥልልሃለሁ።
ኧረ ጉድ! ከ800 ሰው በላይ የተጠራበት ሰርግ እኮ ነው። ያ ሁሉ ወጪ የፈሰሰበትን ሰርግ መሰረዝ እንዴት ይታሰባል እንዴ? ሰውስ ምን ይላል?
ሲመስለኝ ሆነ ብሎ ለማስፈራራትና ሽብር ለመፍጠር እንጂ ደፍሮ እንኳን አያደርገውም።
አአ እንደሱ አይባልም። ደፍሮ ቢያደርገውስ? ልጅቷን ማን ነው ከሞት የሚያስነሳት?
ኧረ እንደው የት ይሆን የደበቃት ይችን አንድ ፍሬ ልጅ?
ውይ አንቺ ደግሞ መደበቂያ ምን ይቸግረዋል? አዲስ አበባ እኮ ባህር ነው። እንኳን ሰው ባቡር መደበቅ ትችያለሽ።
እኔ የምለው እሺ የሰርጉስ ቀን ተሰረዘ እንበል፣ እንዴት እንዴት ነው ለተጠራው እድምተኛ ሁሉ የሚነገረው?
እኮ ሙሉ ከተማውን እየተዞረ አሎ አሎ አይባል ነገር ጥሪው ለነገ ነው። ምን ጊዜ አለ?
ወይ ካልሆነ ራቅ ያለ አካባቢ ፈልጎ ማዘጋጀት ነዋ።
ከዚያስ?
ከዛማ ለሰውየው ተሰርዟል ብሎ መንገር በምን አባቱ ያውቃል?
እንዴት ነው ችግሩ ያልገባ? ዛሬ በዛሬ አዳራሽ ተገኝቶ ተዘጋጅቶ እቃ ተጋግዞ እንዴት ሊሆን ይችላል?
አያድርስ እኮ ነው።
ኧረ እንዴት ያለ ሰይጣን ነው! ሰው እንደዚህ ያለ ነገር ያስባል?
ጉድ አመጣህብኝ ፈጣሪ። ኧረ ምን ይሆን አጣቴ? ኧረ ምኑን ያመጣብኝ ፈጣሪ? ኧረ ምንድን ነው ያደረኩ አምላኬ? ኧረ ማነው የረገመኝ? ጉድ ነው ጉዴ፣ ጉዴ ነው ጉዴ ጉዴ።
እማ
ልጄ የት ነሽ ልጄ?
ኧረ እባክሽ እንደዚህ አትሁኝማ። እንኳንም በህይወት መኖሯ ታወቀ።
አንጀቴ አንጀቴ ልጄ ልጄ ልጄ
ረጋ በይ እስቲማ።
ይህ ሰውዬ እብድ ነው አንዱዬ።
ልጄ።
እንዲሁ ለማስፈራራት ሲል እንዳይመስል ያለው አማራጭ ሰርጉን መሰረዝ ብቻ ነው።
ሰርጉን መሰረዝ መጨነቀኝ ሳቢ፣ ግን ከዛ በኋላ ልጄን ለማግኘት ማረጋገጫ አለ።
ምንም ይሁን ምን መጀመሪያ ማድረግ ያለብን ሰርጉን መሰረዝ ብቻ ነው። ጊዜ የለንም አንዱዬ፣ ጊዜ የለንም።
ኧረ ምነው ፈጣሪ ምን አረግኩ? ልጄ ተወኝ ልጄ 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 ነው ልጅ ልጄ የት ነሽ ልጄ? አምሮቴ ናፈቅሽኝ ልጄ ናፈቅሽኝ።
ኧረ እባክህ ቢላ፣ ኧረ እባክህ የሆነ ነገር አድርግ።
ምን አባቴ ላድርግ ሰርኪ፣ ግራ ገባኝ።
ቢያንስ ለትላንትናዎቹ ፖሊሶች ለምን አትደውልላቸው?
ብደውልላችሁ ምን ዋጋ አለው? ምን ተአምር ሊሰሩ?
ያለውን ሁኔታ ማወቅ አለባቸው። አንድ ነገር ሊያደርጉ ይችላሉ እኮ። ታዲያ እዚህ ቁጭ ብሎ የኛ መፋጠጣው ምን ትርጉም አለው?
እውነቷን ነው። አሁኑኑ ደውልና አሳውቃቸው።
ለምንድን ነው ማላምንህ?
ማለቴ ስሟ መሰረት ስለሆነ። ይኸውልሽ አታምኚኝም አልኩሽ እኮ።
ይህች ናትና ጨዋታ።
የደወለበት ስልክ ታውቋል?
በመኖሪያ ቤታቸው ስልክ ላይ ስለደወለ ማወቅ አልተቻለም።
አዎ፣ ይህማ በጥንቃቄ እየተንቀሳቀሰ ያለ professional ወንጀለኛ ነው በለኛ።
ለነገሩ ኢንስፔክተር ቢታወቅስ ምን ዋጋ አለው?
ይኸውልህ ምን መሰለህ፣ እኛና ቴሌዎች በእንደዚህ አይነት ጉዳይ ላይ የተለየ የትብብር ግንኙነት አለን። እነሱ ስልኩ ከየት እንደተደወለ በትክክል ባያውቁ triangulation በሚሉት ዘዴ ቢያንስ አካባቢውን ማወቅ ይችላሉ። ለዚህ ነው አየህ የደዋዩን ስልክ ማወቅ አስፈላጊ እንደሆነ።
እኔማ ይሄን ስራ ልተወው አስቤያለሁ።
አታደርጊውም።
አደርገዋለሁ። እንዴት መሰለህ፣ ይህን ስራ እየሰራው ከቤተሰቦቼ ጋር የተለሳለሰ ግንኙነት ማዳበር አልችልም።
ታዲያ እንደዚህ የደራልሽን ስራ ትተሽ ምን ልትሆኚ ነው?
አስበህ ከሰራህበት ሁሉም ስራ ይደራል። እባክህ
ታዲያ ምን አሰብሽ?
አሁን ለጊዜው አእምሮዬ ውስጥ እየተብላላ ያለው ሱፐር ማርኬት ነው።
አቦ ይመችሽ መሲ፣ በጣም አሪፍ ሀሳብ ነው።
ያው እንግዲህ ሁሉንም በጊዜ ሂደት እናየዋለን።
መሲ በጣም በጣም ተለውጠሻል። ጊዜ የማይሰራው ስራ እንደሌለ አሁን ነው በደንብ የገባኝ።
ከልብህ እያወራህ እንዳለህ ስለገባኝ አመሰግናለሁ። እንደምታየው ሴቶቼንም ስላሰናበትኳቸው ብቻዬን ነኝ። ከዚህ በላይ ባላመሽና ገብቼ መኝታዬ ላይ ጧ ብል ደስ ይለኛል።
ታዲያ ገብተሽ ጧ ማለት ነዋ።
ልልማ ነው። ይኸው ቁልፉ። ሶስተኛ ወገን ኢንሹራንስ፣ ቦሎና ሊብሬው፣ ሁሉም ዶክሜንቶች እዚህ ውስጥ አሉልህ።
መሲ እንዴት እንደማመሰግንሽ አላውቅም።
ምንም ምስጋና አያስፈልገኝም። ለራሴ ስል ነው ያደረግኩት። ይልቅ ለአንተ መልካሙን ሁሉ እመኝልሃለሁ።
ለአንቺም መስዬ።
እንዴት ነሽ? ግቢያችሁ እንዴት ያምራል!
እንዴ ገብተሽ ነበር እንዴ?
አልገባሁም። ይኸው በዚህ ይታይ የለ እንዴ? ለነገሩ ብዙ ጊዜ እኮ በዚህ አልፋለሁ፣ ግን ልብ ብዬው አላውቅም።
አጎቴ እንዴት ነው? ለውጥ አለው?
በጣም ለውጥ ቢሉሽ ለውጥ መሰለሽ።
ውይ እንኳን ደስ አለሽ።
እግዚአብሔር ይመስገን። እኔማ የሚተርፍም አልመሰለኝም ነበር።
ለምን ነበር የፈለግሽኝ?
ለአንድ ጉዳይ ላናግርሽ ፈልጌሽ ነው።
ምንድን ነው እሱ?
አባቱ አንዴ ውጪ ትቆይልን። ምን መሰለሽ ኤፍራታ፣ አንድ ነገር በጣም ስለከነከነኝ ነው ላናግርሽ ወደዚህ የመጣሁት። ሳህልን ሆስፒታል ልትጠይቂው የመጣሽ ጊዜ ይቅር ብዬሃለሁ ያልሽው ለምንድን ነው?
ትንሽ አስቀይሞኝ ነበር። ለዛ አይደለ ቤታችንም ለቅቄ የጠፋሁት።
እንዴ ተነጋግረን ተስማምተን ቤት ተከራይቼላት ነው የወጣችሁ ነው ያለኝ ለኔ። ምንድን ነው ያስቀየመሽ?
ተይው፣ እሱ አልፏል። በቃ ምን ያደርግልሽ?
እንዴት አያደርግልኝም? ቤታችንን ጥለሽ እስከ መብረር የደረስሽበት ምክንያት ማወቅ የለብኝም?
በቃ አልፏል አልኩሽ እኮ። ይቅርታ አድርጌልሃለሁ ያልኩትም ምናልባት ያደራ ልጁን እኔን ስላስቀየመኝ በጸጸት ይሆናል ራሱን ሊያጠፋ የሞከረው ብዬ ገምቼ።
በቃ በቃ፣ ሰርጉ ስለተሰረዘ ሁላችሁም ስራችሁን ታቆሙና አሁኑኑ አዳራሹን ለቃችሁ ትወጣላችሁ። ግር አይበላችሁ። የሆነ ችግር ተፈጥሮ ሰርጉ ለሌላ ጊዜ ስለተላለፈ ነው። በተረፈ ከሁላችሁም ጋር የተዋዋልንበት የአገልግሎት ክፍያ ስራው እንደሰራችሁ ተቆጥሮ ስለሚፈጸም ምንም ሀሳብ አይግባችሁ።
እንዴ እንዴት ነው ነገሩ? ከዛ ጊዜ በኋላ ተገናኝታችሁ አታውቁም ማለት ነው?
አናውቅም።
እና እስካሁን አንቺ የት ነበርሽ? ማለቴ ምንም ዘመድ እንደሌለሽ አውቃለሁ።
እዚያ አብራኝ የምትማር አንድ ጓደኛ አለች። እሷ ጋር ነው ያረፍኩት።
ይገርማል። ሳህሉ ራሱን እስከ ማጥፋት የወሰነበትን ጉዳይ ነው ትንሽ አስቀይሞኝ ነበር የምትይ? እስኪ ንገሪኝ፣ ምንድን ነው ነገሩ?
አልነግርሽም።
እኔ ራሱ ነገሩን በስንት መከራ ነው ከውስጥ ያወጣሁት። ስለዚህ ደግሜ ላስታውሰው አልፈልግም።
ለነገሩ ምን እንደሆነ መገመት እንኳን ብዙም አይከብደኝም።
ነገሩ ምንም ይሁን ምን ከአንቺ ጋር የሚገናኝ እንዳልሆነ ግን ላረጋግጥልሽ እፈልጋለሁ።
አይ እንደዛ እንኳን እኔም አላሰብኩም። የሆነስ ሆነና ይቅር ብለሽዋል። ለምን ወደ ቤት አትመለሽም?
እሱ እንኳን የማይታሰብ ነገር ነው።
ለምን ታዲያ ይቅር ማለትሽ ምን ትርጉም አለው?
ይቅር ማለት እኮ ነገሩን መርሳት አይደለም።
ግድ የለም ኤፍራታ፣ ሲውል ሲያድር የማይረሳ ነገር የለም። ይልቅ ወደ ቤትሽ ተመለሽ።
አይሆንም።
እባክሽ።